ሰላም ብለናል። እንደምን አላችሁልን? የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት ሰላማችሁ ብዝት ይበልልን። ዛሬም ከእናንተ ጋር ቆይታ ልናደርግ ሰዓታችን ጠብቀን ተገናኝተናል። የምትገኙት ደግሞ ማን ዩናይትድ ኢንፎ ላይ ነው። ለዚህ ቻናል፣ ለዚህ ድምፅ አዲስ የሆናችሁ subscribe አድርጉ። Subscribe ሳታደርጉ የምታደምጡን ደግሞ subscribe አድርጋችሁ ቤተሰባዊነታችሁን ከፍ አድርጉልን። ለዚህ ቻናል አዲስ ያልሆናችሁ እንዲሁም ቤተሰብ የሆናችሁ subscribe አድርጋችሁ ሁሌ የምታደምጡን ደግሞ like አድርጋችሁ ድጋፋችሁን ሰጣችሁን ኦዲዮን ማዳመጥ ተጀምሩ ዘንድ በፍቅር እንጠይቃለን። ዛሬ ከእናንተ ጋር በሚኖረን ቆይታ ትናንትና በእንግሊዝ ሚዲያዎች በስፖርት ስፖርትን ብቻ በሚዘግቡ ሳይሆን ከስፖርትም ውጭ ባሉ የእንግሊዝ ሚዲያዎች ትልቅ መነጋገሪያ የነበረ ርዕሰ ጉዳይ አለ። የኦልትራፎርድ መልሶ ግንባታ ማለት ነው። ማንቸስተር ዩናይትድ ከሶስት የተለያዩ አካላት ጋር ትናንትና ውይይት አድርጓል። ከትራፎርድ Council እንዲሁም ደግሞ ከግሬት ማንቸስተር ከንቲባ ጋር ንግግር አድርጎ ግብረ ኃይል ወይም task force አቋቁሟል። Task force ኡ የሰጠው ጋዜጣዊ መግለጫ አለ። እሱን እየነገርናችሁ እንቆያለን በኦልትራፎርድ የመልሶ ግንባታ ላይ ማለት ነው። ከዛ በኋላ መጨረሻ ላይ ደግሞ ከማንቸስተር ዩናይትድ ኮንትራታቸው ተጠናቆ ስለወጡ ተጫዋቾች እየተነጋገርን እንቆያለን። በምን መንገድ ነው ወይም በምን ሁኔታ ነው የሚገኙት? ለምሳሌ ራፋኤል ቫራን፣ አንቶኒ ማርሻል፣ ብዙ ሰው የረሳው ብራንደን ዊሊያምስ፣ እንደዚህ አይነት ተጫዋቾች በምን ሁኔታ ላይ ነው የሚገኙት? ኮንትራታቸው ተጠናቆ ብቻ የወጡትን፣ በዝውውር ሂሳብ የወጡትን ልክ ስኮት ማክቶሚኒ ምናምን የመሳሰሉ ተጫዋቾችን ሳይሆን ኮንትራታቸው አልቆ ስለወጡ ተጫዋቾች እንነጋገራለን። አንቶኒ ማርሻል ወደ በድጋሚ የዝውውሩ ወሬው ተነስቷል ከፌነርባቼ ጋር። እሱንም ደግሞ አንስተን ጥቂት መረጃዎች እንሰጣቸዋለን። አብራችሁን ቆዩ። በድጋሚ የምትገኙት ማን ዩናይትድ ኢንፎ ላይ ነው። የመጀመሪያ ጉዳያችን የሚሆነው እንግዲህ የኦልትራፎርድ ጉዳይ ነው የሚሆነው። የኦልትራፎርድ የመልሶ ግንባታ እንግዲህ መስማት የጀመርነው ወይም ደግሞ ስለዚህ ነገር አዲስ ሀሳብ እንዳለ ስንሰማ የነበረው February 25 February አካባቢ የማንቸስተር ዩናይትድን 25% ድርሻ ኢኒዮስ ሲገዛ ነው። እንደ priority ካስቀመጣቸው ነገሮች አንዱ ከግሌዘር ቤተሰቦች ጋር ሲነጋገሩ እንዲሁም ደግሞ ጥቂት shareholder ኦች ጋር ሲነጋገሩ ኦልትራፎርድ መልሶ መገንባት እንዳለበት ወይም ደግሞ እድሳት፣ ከፍተኛ እድሳት እንደሚያስፈልገው ነው። ሶስት ነገሮች በሀሳብ ደረጃ ሲነሱ ነበር። የመጀመሪያው በጣም ትልቅ የሚባል እድሳት ኦልትራፎርድ ላይ ማከናወን ነው። በጣም ትልቅ እንደ አዲስ እንደ መገንባት እንደሆነ፣ አንዳንድ ደግሞ የሚባሉ መልሶ ግንባታ ነው። አፍርሶ አዲስ ስታዲየም በግዙፍ ስታዲየም መገንባት ነው። ሁለተኛው ደግሞ እዛው አካባቢ ላይ አዲስ መሬት ፈልጎ ከዋርፍሳይድ Council አዲስ፣ ዋርፍሳይድ ማለት አሁን ኦልትራፎርድ ያለበት ሰፈር ወይም አካባቢ ነው። ከዋርፍሳይድ አዲስ ቦታ ተቀብሎ ሌላ ስታዲየም መገንባት ነው። ሶስቱ ነው ሲነሱ የነበሩ ሀሳቦች። በትናንት ነው በጣም ትልቅ በነበረውና የእንግሊዝ ሚዲያዎችን በሙሉ ያነጋገረ፣ የእንግሊዝ የእግር ኳስ ሚዲያዎችን ብቻ ሲሆን ፖለቲካ ላይ የሚዘግቡትን እንኳን ያነጋገረው መግለጫ ትናንትና የተሰማው በዚህ መንገድ ነው። በጣም ብዙ ሰዎች የተሳተፉበት ስለሆነ ማለት ነው። እንግዲህ የማንቸስተር ዩናይትድ የአካባቢውን ሰዎች ማነጋገር ነበረበት በዚህ የስታዲየም ግንባታ ላይ ማለት ነው። ዩናይትድ ከትራፎርድ Council ጋር ተነጋግሯል። ትናንትና ከነበረው ውይይት ጋር የትራፎርድ council ኦች ነበሩ። GMC የሚባሉ የግሬት ብሪቴን authority ነበሩ ወይም አመራሮች ነበሩ። የማንቸስተር ዩናይትድን rebuilding የሚፈልጉ የቀድሞ ተጫዋቾች ነበሩ። እነዚህ ሁሉ ተሰብስበው ንግግር ማድረግ ነበረባቸው። የከተማው ከንቲባም ነበረ፣ የማንቸስተር የግሬት ማንቸስተር የከተማው ከንቲባ ማለት ነው። ከዛ በኋላ እንዲደረግ የተደረገው ነገር task force ወይም ደግሞ ግብረ ኃይል እንዲቋቋም ነው ማለት ነው። በዛ ግብረ ኃይል ላይ እንዲሳተፉ ከተደረጉ ሰዎች አንዱ ማንቸስተር ዩናይትድን ወክሎ ጋሪ ኔቪል ይኖራል ተብሏል። የቀድሞ ተጫዋች ማለት ነው። ማንቸስተር ዩናይትድን ወክሎ እሱ ይኖራል። የትራፎርድ council ኦች ይኖራሉ። የ GMC ወይም ደግሞ የግሬት ማንቸስተር Authority አመራሮች፣ ዳይሬክተሮች እና አማካሪዎች ይኖራሉ ተብሏል። እነዚህ ሆነው በአንድ ላይ የሚሰሩበት task force ወይም ገለልተኛ ግብረ ኃይል ይቋቋማል። ይህን ግብረ ኃይል ሎርድ ሰባስቲያን ይመራዋል ነው የተባለው። CEO ሆኖ ይህን ግብረ ኃይል ሎርድ ሰባስቲያን ይመራዋል። የማንቸስተር ከንቲባው አንዲ በርንሃምም በዚህ task force ውስጥ ይካተታል ተብሏል። ምክንያቱም ግንባታው የሚከናወነው ማንቸስተር ነውና ብዙ ነገር ነው ለመስራት ያቀዱት። እየነገርኳችሁ ቆያለሁ። ኦልትራፎርድ መልሶ የሚገነባ ከሆነም ከተማ ውስጥ ብዙ ነገር መስራት ያስፈልጋል ስለተባለ የማንቸስተር ከንቲባው አንዲ በርንሃምም ይኖራል። ቅድም እንዳልኳችሁ ጋሪ ኔቪል በዚህ task force ተካቷል። ብዙ politician ኦች እና የቢዝነስ አመራሮች፣ ማንቸስተር ከተማ ውስጥ የሚገኙ የ business leader ኦች በዚህ task force ውስጥ እንዲካተቱ ተደርጓል ማለት ነው። CEO የዚህ task force ወይም ግብረ ኃይል፣ ይቅርታ አድማጮች፣ ግብረ ኃይል አመራር የሆነው ሎርድ ሰባስቲያን መግለጫ ሰጥቶ ነበር። የስታዲየሙ ግንባታ የአካባቢውን እድሳት ምክንያት እናደርገዋለን ወይ ደግሞ ስታዲየም ሲገነባ ይሄን ዌርሳይድ ዋርፍሳይድ የሚባለውን አካባቢ እንደ አዲስ እንገነባዋለን ብለው ነው መግለጫ የሰጡት። ልክ አሁን አዲስ አበባ ውስጥ እንዳለ ኮሪደር ለማለት ትሉ ትችላላችሁ። እንግሊዝ አካባቢ የምትገኙ፣ በተለይ ደግሞ ግሬት ማንቸስተር ላይ የምትገኙ አድማጮቻችን ካላችሁ ለስም አጠራሪ ይቅርታ ጠይቃለሁ። አንዳንድ ስሞች በጣም ለ pronunciation አዲስ ናቸው ለእኛ ሀገር እና ለስም አጠራሪ ይቅርታ ጠይቃለሁ። ደግሞ ታርሙናላችሁ comment መስጫ ባር ውስጥ ብለን እናስባለን። እና ሴር ሎርድ ሰባስቲያን የከተማውን እድሳት ምክንያት እናደርገዋለን ወይም ከተማውን በአዲስ መንገድ እናድሰዋለን በስቴዲየሙ ግንባታ እንደ ምክንያት አድርገን ብሏል። ትልቅ ስቴዲየም፣ በሰሜን እንግሊዝ ውስጥ የሚገኝ ትልቅ ስቴዲየም ብቻ አይደለም የምንገነባ። ልክ ዊምብሌይ እንደሚገኘው፣ በለንደን ውስጥ እንደሚገኙ ዊምብሌይ የሰሜን እንግሊዝ ትልቁ ስታዲየም እንገነባለን። ግን ደግሞ የሰሜን እንግሊዝን ትልቅ ስታዲየም ብቻ ሳይሆን ማህበራዊና ኢኮኖሚ ጠቀሜታም ለማህበረሰቡ የሚያስገኝ እንቅስቃሴ ነው የምንሰራው በከተማ ውስጥ። በዛ በተለይ ደግሞ ዋርፍ ሳይድ አካባቢ ትልቅ እንቅስቃሴ ነው የምናደርግ ብሏል። የትራፎርድ ዋርፍ ሳይድ እድሳት ከጎረቤት አካባቢ ካሉት፣ በተለይ ደግሞ ከግሬት ማንቸስተር ጎረቤት ካሉት ሳልፎርድ እንዲሁም ደግሞ የታላቁ ማንቸስተር ምዕራባዊ መውጫዎች ወይም ደግሞ ኮሪደሮችን በማገናኘት ትልቅ የከተማዋ ፕሮጀክት እናደርገዋለን የስቴዲየሙ ግንባታ አያይዘን በማለት ነው መግለጫ የሰጡት። እንግዲህ ኢኒዮስ የሚፈልገው ነገር፣ በተለይ ደግሞ ሰር ጂሚ ራትክሊፍ የሚፈልገው ነገር ስታዲየሙን አፍርሶ በአዲስ መንገድ መገንባት ነው። ታሪኩን ሳይለቅ ወይ ደግሞ እዛው ቦታ ላይ ሆኖ የማንቸስተር ሰዎችን ሳይርቃቸው እዛው መገንባት ነው። እንግዲህ ስታዲየሞች አንዳንድ ጊዜ የቦታ ለውጥ ሲያደርጉ የባህል ለውጥ ያደርጋሉ። የዛ ማህበረሰብ ባህሎችን ንደው ነው ወደ አዲስ ማህበረሰብ የሚሄዱት ማለት ነው። ለምሳሌ ዌስትሃም የለንደንን ስታዲየም ሲቀበል፣ የለንደን ኦሎምፒክ ስታዲየምን ሲቀበል ከነበረበት አካባቢ ርቆ ነው የመጣና የዛ ማህበረሰብን ርቆ አዲስ ሌላ community ን እንደማቋቋም ማለት ነው ወደዚህ ሲመጣ ማለት ነው። ልክ አርሰናል ወደ ሰሜን ለንደን ሲመጣ፣ እንግዲህ ቶተናም ብቻ ነበር ሰሜን ለንደን ላይ የነበረ። ወደ ሰሜን ለንደን ሲመጣ አንድም ከቶተንሃም ጋር ያጋጫቸው ነገር አዲስ ክለብ ወደኛ መጣ፣ እኛ ማህበረሰብ ተቀላቀለና የእኛን ባህል የእኛን የከተማ ግዝፈት ሊረከብ ሞከረ ወይም ደግሞ እኛን ሊወክለን ሞከረ ብሎ ነው አርሰናልን የሚያሳዱት ወይም የሚጠሉት ማለት ነው። እና ወደ አዲስ ቦታ መሄድ ብዙ ነገር ይፈጥራል። ለደጋፊዎችም ደስታን ይነፍጋል ማለት እንችላለን። በደንብ ነው የሚያኮርፉት እና እዛው አካባቢ እንዲለቁ አይፈልግም። ሰር ጂሚ ራትክሊፍ እንደምናውቀው የማንቸስተር ዩናይትድ ትልቅ ደጋፊ ናቸው። በታሪክ ውስጥ ማንቸስተር ዩናይትድ ያሳለፋቸው ትልልቅ ጨዋታዎች ውስጥ ስታዲየም ውስጥ ተገኝተው የተመለከቱ ሰው ናቸው እና እዛው ኦልድትራፎርድን መልሶ መገንባት እዛው ቦታ ላይ ነው የሚፈልጉት ነው የተባለ። እንግዲህ የ task force ኡ ወይም ደግሞ የግብረ ኃይሉ የመጀመሪያ ስራ የሚሆነው የተባለው ለዚህ ከተማ እድሳት እንዲሁም ለስታዲየሙ ግንባታ የሚሆን ፋይናንስ ማዘጋጀት ነው የተባለው። ለመልሶ ግንባታው፣ በተለይም ለከተማ መልሶ ግንባታ የሚሆን ፋይናንስ ከተጨማሪ partner ኦች ጋር ወይም ደግሞ የፋይናንስ አጋሮች ጋር በትብብር ሊሰሩ የሚችሉ፣ የስታዲየሙን sponsorship ሊወስዱ የሚችሉ፣ የከተማዋን የሆነ ገጽታ በስማቸው ሊወስዱ የሚችሉ የፋይናንስ አጋሮችን መፈለግ ነው ተብሏል። እንግዲህ የከተማዋ ከንቲባ የሆኑት አንዲ ቡርሃንም መግለጫ ሰጥተው ነበር። March ወር ላይ የ public money እንፈልጋለን፣ የከተማው ሕዝብ እንዲሳተፍ የሚያስደርግ የፋይናንስ አማራጮች በከተማው በከንቲባዋ በግሬት ማንቸስተር Authority እንፈልጋለን ብለዋል። የወደፊቱን ኦልትራፎርድ የሚቀጥለው ትውልድ ታሪክ ነው። ወደፊት የምንገነባው ኦልትራፎርድ ስቴዲየም ያለፈው ሳይሆን የሚቀጥለው ትውልድ ታሪክ ነው። እሱን በስርዓት መገንባት መቻል አለብን ያሉት። ታላቁ ማንቸስተር ዩናይትድ በፕላኔታችን ላይ ትልቁን የእግር ኳስ ከተማ ማድረግ እንፈልጋለን። እንግዲህ Great Britain ብሎ Great Manchester ብሎ ነው የሚጠሯት ከተማዋን እና ግሬት ማንቸስተርን የከተማዋ ብቻ ሳይሆን የፕላኔታችን ትልቅ የእግር ኳስ ከተማ ማድረግ እንፈልጋለን። በከተማዋ የሚገኙ የእግር ኳስ ክለቦችን ከከተማዋ ታሪክ ጋር ማዋሃድ እና ማዛመድ እንሞክራለን፣ እንጥራለን። በዚህ እድሳት ውስጥ ደግሞ እነዛን ነገሮች እናደርጋለን። ከዛ በኋላ የምድራችን ወይም ደግሞ የመሬታችን የፕላኔታችን ግዙፉ የእግር ኳስ ከተማ ማንቸስተር ይሆናል ነው ያሉት። አሁን እንግዲህ ሁለት ትልልቅ ስሞች አሉ አይደለ? እዛ አካባቢ ማንቸስተር ሲቲ እና ማንቸስተር ዩናይትድ፣ ከዛ ወደ ሊድስ አለ። የተለያዩ የእግር ኳስ ክለቦች አሉ ማንቸስተር ከተማ ውስጥ ማለት ነው። ግን ከዛም ገዘፍ ያለ ስም በከተማዋ ውስጥ መገንባት እንፈልጋለን ያሉት። አሁን እርግጥ የሆነው ነገር የማንቸስተር ዩናይትድ ስታዲየም ግንባታ እንደሚከናወን እርግጥ ሆኗል። ግን በየትኛው መንገድ እንደሆነ አሁንም ውሳኔ አልተወሰነም የተባሉት። ግብረ ኃይሉ ወይም የተቋቋመው አዲስ ኮሚቴ ይህን ነገር ይመርጣል ነው የተባለ። አዲስ ስታዲየም እዛው ቦታ ላይ ወይም አዲስ ስታዲየም በቅርብ ቦታ ላይ ወይም ደግሞ ማንቸስተር ኦልድትራፎርድን ትልቅ መልሶ ግንባታ ማከናወን ወይም ደግሞ እድሳት ማለት፣ ግን እድሳቱ እንደ አዲስ መገንባት ያህል የሆነ እድሳት ማከናወን ማለት ነው። ማንቸስተር ዩናይትድ በቅርብ አዲስ ስቱዲዮ መፈለግ አለበት ተብሏል። ወደ ዊምብሌ መምጣት አይችልም፣ ለንደን ነው፣ ለከተማው ማህበረሰብ ይርቃል። የሲቲን ሜዳም ደግሞ ከባላንጣነት አንጻር የሚቀበል አይመስልም። ስለዚህ ሌላ በቅርብ ያለን ሜዳ መምረጥ አስፈላጊ ይሆናል ተብሏል። ግንባታው የሚቀጥለው ዓመት መጨረሻ አካባቢ ሊጀመር ይችላል የተባለ፣ ለሱ የተቋቋመው አዲሱ task force መግለጫ ይሰጣል ተብሏል። ይህን ይመስላል ስለ ማንቸስተር ከተማ እድሳት እና ኮሪደር ልማት በሉት፣ እንዲሁም ደግሞ የኦልድትራፎርድ እድሳት የያዝኩላችሁ መረጃ ማለት ነው። ወደ ሁለተኛው መረጃችን እንምጣ። እንግዲህ በእግር ኳስ ውስጥ የሚለቁ የሚመጡ ተጫዋቾች ብዙ ናቸው። ማንቸስተር ዩናይትድ June ላይ የክለቡ የኮንትራታቸው ያለቁ ተጫዋቾችን ይፋ አድርጎ ነበር፣ በክለቡ ውስጥ ማለት ነውና ከነሱ ውስጥ ራፋኤል ቫራን፣ አንቶኒ ማርሻል፣ በጣም ብዙ ሰው የረሳው ይመስለኝ የግራ fullback ኡ ብራንደን ዊሊያምስ፣ ወጣቶቹ ቻርሊ ማክኒል፣ ማርከስ ላውረንስ እንዲሁም ደግሞ ተጫዋች አሰልጣኝም የነበረው ቶም ሃድልስቶን፣ እነዚህ ተጫዋቾች ኮንትራታቸው ስለአለቀ ከክለቡ እንደሚወጡ ተነግሮ ነበረ June ላይ ወይም ደግሞ ሰኔ ላይ ማለት ነው። አሁን ያሉበት ሁኔታ እንነጋገር። እንግዲህ ከክለቡ የተሸጡ ተጫዋቾች እንደ ፔሌስትሪን፣ ስኮት ማክቶሚኒ ያሉት በሽያጭ ስለሄዱ ያሉበት status በትልቅ ደረጃ ስለሆነ ይታወቃል። ግን በነፃ ዝውውር የሄዱ ተጫዋቾች በምን ያህል ሁኔታ ውስጥ ነው ያሉ የሚለውን ማንቸስተር ኢቪኒንግ ምሽት ላይ አስነብቦ ነበር። ከራፋኤል ቫራን እንጀምር። እንግዲህ ራፋኤል ቫራን በማንቸስተር ዩናይትድ ውስጥ የሶስት season ቆይታ ነበረው። 95 ጨዋታዎችን ያህል ቆይታ አድርጓል። በጉዳት እና በ fitness መውረድ በሚፈለገው ደረጃ ማንቸስተር ዩናይትድን አላገለግልም ብለን መናገር እንችላለን። ከዛ በኋላ ያመራው ወደ ሴሪያው ክለብ ፋብሪጋስ በአሰልጣኝነት እንዲሁም ደግሞ በ shareholder ነት ከቴሪ ዳንኤል ኦነሪ ጋር የሚመራውን ኮሞ ነው በሴሪያ ውስጥ የተቀላቀለው። እንግዲህ የፋብሪጋስን ቡድን ከተቀላቀለ በኋላ ይሄ የፋብሪጋስ ቡድን በጣም ትልቅ የድሮ ተጫዋቾችን እያሰባሰበ ነው የሚገኘው። እንግዲህ ብዙ ተጫዋች ነው ዘንድሮ ያስፈረሙት። አንዱ ራፋኤል ቫራን ነበረ። የመጀመሪያ ጨዋታውን ነው እንግዲህ በኮፓ ኢታሊያ ከሳምፕዶሪያ ጋር ሲያደርጉ ሽንፈትም አጋጥሟቸዋል። በዛ ጨዋታ ላይ በ23ኛው ደቂቃ ላይ ተጎድቶ የወጣ፣ ከዛ በኋላ ጉዳቱ በዚህ season ሙሉ ከ squad ውጭ እንደሚያደርገው ከተነገረ በኋላ ፋብሪጋስ ለጣሊያን ሴሪያ የሚጠቀምበት squad ይፋ ሲያደርግ ከዛ squad ውጭ ማድረግ ችሏል ማለት ነው። ራፋኤል ቫራን አሁን በጉዳት ወይም ደግሞ እግር ኳስን ሳይጫወት ይህን የውድድር ዓመት ያሳልፋል ማለት ነው። አንዱ ራፋኤል ቫራን ያለበት ሁኔታ ነው። ሁለተኛ የምንመለከተው አንቶኒ ማርሻል ነው። በጣም ብዙ ተስፋ ተደርጎበት ወደ ዩናይትድ ከመጡ ተጫዋቾች እንደ አንዱ ነው። የባላንዶር material ነበር ይሉታል፣ ወይም ደግሞ ለባላንዶር ከሚታጩ ተጫዋቾች እንደ አንዱ ነበረ። ግን ጉዳት፣ ከዛ ደግሞ form፣ ከዛ ደግሞ ያለው work rate፣ የልምምድ work rate ኡ፣ ብዙ ነገሮቹ talent ኡ እንዳይጠቀም አደረገው። ባለፈው የውድድር ዓመት 19 ጨዋታዎች ላይ ብቻ ነው የተሳተፈ። እሱም በቋሚ አሰላለፍ የተሳተፈባቸው ቲሞች ጥቂት ናቸው። በአውሮፓ ውስጥ ያሉ ብዙ ቡድኖች አይፈልጉትም አንቶኒ ማርሻልን፣ ምክንያቱም በውሰት ከሄደበት ሲቪያ ጋር ጥሩ የሚባል የውድድር ጊዜም ስላላሳለፈ ማለት ነው። በ2022/23 season I think ሲቪያ ነበርና ጥሩ የሚባል ጊዜ ስላላሳለፈ ብዙ ክለቦች አይፈልጉትም። ጋላታሳራይ መጀመሪያ የሚፈልገው ይመስል ነበረ። ከዛ በኋላ ኤኬ አቴንስ ግሪክ የሚፈልገው ይመስል ነበር። አሁን ግን ገፍቶ ሊያስፈርሙ የተቃረበ ቡድን ፍላሚንጎ ነው። የብራዚሉ ፍላሚንጎ ሊያስፈርመው ይችላል ተብሏል። እስካሁን አንቶኒ ማርሻል ለየትኛውም ክለብ አልፈረመም። ሌላው ኮንትራቱ ተጠናቆ የወጣው ተጫዋች ብራንደን ዊሊያምስ ነው። ታስታውሱታላችሁ በእርግጠኝነት። በተለይ ደግሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሼር በነበረበት ጊዜ በደንብ ይጠቀምበት ነበረ። በግራ fullback ነት ይኸውም ደግሞ አንዳንድ የግራ እግር ተጫዋች ቢሆን ወደ ቀኝ fullback ነት እየመጣ ማንቸስተር ዩናይትድን ያገለግል ነበረ። ባለፈው ውድድር ዓመት በውሰት ኢፕስዊች ታውን የነበረ፣ ፍጹም እየተጠቀሙበት አልነበረም ቴንሃግ። በተለይም ባለፉት ሁለት የውድድር ዓመታት ቴንሃግ አልተጠቀሙበትም። 17 ጨዋታዎች ያህል ከተሰለፈ በኋላ ለኢፕስዊች በጉዳት ምክንያት፣ አንዳንዴም ደግሞ ህመምም ነበረበት ከጉዳት ውጭም ይላሉና ለኢፕስዊች አሁን ወደ ሊጉ ያደገውና የኬረን ማኬናን ቡድን ብዙ ሳያገለግል በ17 ጨዋታዎች ብቻ ተሳትፎ ተመልሷል ወደ ማንቸስተር። ግን ኮንትራቱ ስለተጠናቀቀ ማንቸስተር ዩናይትድ expel አድርጎ ከክለቡ ጋር አሰናብቶታል። ለዩናይትድ በአጠቃላይ 47 ጨዋታዎች ነው ማድረግ የቻለ፣ በተለይ በሊጉ ማድረግ የቻለው። አሁን የሻምፒዮንሺፕ ክለቡን እየፈለገ ነው የሚገኘው። በተለይ ብዙ የሻምፒዮንሺፕ ክለቦች ብራንደን ዊሊያምስን ይፈልጉታል ተብሏል። ግን እስካሁን ምንም ስራ የለውም።
ማለት ይቻላል። ምንም አይነት በይፋ የተቀላቀለው ክለብ የለም። ቻርሊ ማክኒልን እንመለከት። 16 ዓመት በክለቡ ከቆዩ የወጣት ቡድን ተጫዋቾች እንደ አንዱ ነው። በብዙ ይጠበቅ ነበረ። ለዋናው ቡድን ጥቂት ጨዋታዎችን ብቻ ነው ያደረገው። በጣም ጥቂት የካራባኦ ካፕ ጨዋታዎችን ብቻ ማለት ነው። ባለፈው የውድድር ዓመት በስቴቬኒጅ በሚባል የክለብ ውስጥ በውሰት ሲጫወት ካለፈው በኋላ አሁን ለሼፊልድ ዩናይትድ የ3 ዓመት ኮንትራት ፈርሞ ወደ ሼፊልድ አምርቷል ማለት ነው። ክለብ ካላገኙ ተጫዋቾች አንዱ ቻርሊ ማክኒል ነው። ማርከስ ላውረንስ ሌላ የምንመለከተው ተጫዋች ነው። 19 ዓመት ወጣት ተጫዋች ነው። ለማንቸስተር ዩናይትድ ዋናው ቡድን አልተሰለፈም፣ ግን ወደ ዋናው ቡድን የሚያድግበት እድሜ ላይ ሲደርስ ወደ ዋናው ቡድን ሰብሮ የመግባት እድል ስለሌለው እንዲሁም ደግሞ under 21 ቡድኑ የመቆየት እድል የለውም ወይም ደግሞ talent ኡ ከዚህ በላይ አያድግም ተብሎ ስላታሰበ ከማንቸስተር ዩናይትድ ኮንትራቱ እንዲቀደድና እንዲወጣ ተደርጓል። እስካሁን ምንም አይነት ክለብ ማርከስ ላውረንሰን ማስፈረም አልቻለም። መጨረሻ ላይ ቶም ሀደልስቶንን እንመልከት። እናውቀዋለን በደንብ በሃል ሲቲና በቶተንሃም ሆትስፐር የምናውቀው ግዙፍ ሰውነት ያለው የአማካኝ ስፍራ ተጫዋች ነው። ወደ ማንቸስተር ዩናይትድ ሲመጣ ለተጫዋችነት ወይስ ለአሰልጣኝነት የተባለ ግራ ያጋባ ነበር። ግን ለሁለቱም player and coach በሚባለው ሚና ነው የመጣ። የ under 21 ኑ የማንቸስተር under 21 ተጫዋችም እንዲሁም ደግሞ coach ነው የሆነ። በእድሜው ግዙፍ ትልቅ ነው። ወደ 40ዎቹ የተጠጋ ተጫዋች ነው። ግን የ under 21 ቡድን ጥቂት በእድሜ ገፋ ያሉ ተጫዋቾችን የመቀበል መብት ስላላቸው በዛ ህግ ነው ለ under 21 ሲጫወትም ሲያሰለጥንም የነበረ። በጣም ጥሩ አስተዋጽኦ ለአካዳሚዎች አድርጓል ይባላል። በተለይ ደግሞ በቅርብ ዓመታት ከአካዳሚው ያደጉ ተጫዋቾች ልክ እንደ ኮቢ ማይኑ አይነት ወጣት ተጫዋቾችን በደንብ የገራ ሰው ነው ቶሚ ሀደልስቶን ይባላል። አሁን የዊገን አትሌቲክ ዋና አሰልጣኝ ሆኗል በሻምፒዮንሺፕ። እንዲሁም ደግሞ አሁን በ international break የኢንግላንድ under 21 ምክትል አሰልጣኝ እንደሆነም ነው የሰማነው ማለት ነው። በመጨረሻ ከቶም ሀደልስቲን መረጃ ስንወጣ በመጨረሻ የምንመለከተው የአንቶኒን ዝውውር ይሆናል ማለት ነው። የአንቶኒ ዝውውር ወደ ፌነርባቼ የሚያደርገው ወይም ሊያደርግ ይችላል የተባለው ዝውውር ተቋርጦ ነበረ፣ ወይም ደግሞ አንቶኒን በማንቸስተር ዩናይትድ እንደሚቆይ ሲዘገብ ነበረ። እንግዲህ የቱርክ የዝውውር መስኮት ወይም ደግሞ የቱርክ ሱፐር ሊግ የዝውውር መስኮት September 30 ወይም 13 ይዘጋል። ዛሬ September 10 ነው እንግዲህ ለእኛ ለአዲስ ዓመት ዋዜማ ማለት ነው። አሁን በአዲስ መንገድ የዝውውር መስኮታቸው ከመዘጋቱ ባሉት 3 ቀናቶች ውስጥ የጆዜ ሞሪንዮ ፌነርባቼ አንቶኒን ለማስፈረም ጥረት ሊያደርግ እንደሆነ ነው የተሰማ። የመጨረሻ ጥረትና ለአንቶኒ ደግሞ በጣም ጥሩ የሚባል ደሞዝ፣ ይሄኛውን ደሞዝን በቀጥታ ሊጠቀምበት የሚችል የውሰት ዝውውር፣ ለማንቸስተር ዩናይትድ ደግሞ ጠቀም ያለ ገንዘብም ሊሰጡት እንደሚችሉ ወይም የውሰት ክፍያ ሊከፍሉ እንደሚችሉ ነው እየተዘገበ የሚገኙ። ከ5 ከ8 ሚሊዮን ዩሮ የሚደርስ የውሰት የዝውውር ክፍያ ለማንቸስተር ዩናይትድ ሊከፍሉ እንደሚችሉ ነው እየተዘገበ የሚገኘው ማለት ነው። አንቶኒ ማንቸስተር ዩናይትድ ይቆያል ተብሎ ነበር ሲዘገብ የነበረው፣ ግን በመጨረሻ ሰዓት ሊለቅ እንደሚችልም ነው እንግዲህ መረጃዎች እየወጡ የሚገኙት። በቦታው ላይ አማድ ዲያሎ እንዲሁም ጋርናቾ ዘንድሮ ትልቅ ፉክክር ይጠበቅበታል። እንዲሁም ደግሞ ወደ ቀኝ ወደ ግራ ማዘንበል ጆሹዋ ዚርክዚ ሊጫወት ይችላል ሆይሉንድ በአጥቂ ስፍራ ላይ ከመጣ በኋላ። ስለዚህ ቦታ የማግኘት እድሉ በጣም ጠባብ ስለሆነ የመውጣት እድል አለው። የቱርኩ ክለብ ፌነርባቼ እስከ መጨረሻው ሰዓት አንቶኒን በውሰቱ ለማስፈረም ጥረት ያደርጋል ነው እንግዲህ የተባለ። አድማጮቻችን፣ ለዛሬ የነበረ መረጃ ይህ ነበረ። መላው ኢትዮጵያውያን የአዲስ ዓመት መልካም የአዲስ ዓመት ዋዜማ ይሆንላችሁ እንላለን። ቀናችሁ ብሩህ ይሁን። ሰላም ሆኑልን። እንወዳችኋለን።